بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባለፈው ደርሳችን ላይ የተለያዩ ሐዲሶችን ሰብስቦ የያዘውን ባቡን ጃሚዕን የተሰኘውን ክፍል ጀምረን ነበር። በስሩም እስከ አምስት የሚሆኑ ሐዲሶችን ተምረናል። አላህ ካለ ደግሞ ዛሬ የተቀሩ ሐዲሶችን እናያለን። يقول المؤلف رحمه الله تعالى: الحديث السادس፣ ስድስተኛው ሐዲስ፣ عن أنس بن مالك رضي الله تعالى عنه፣ ከአነስ ብን ማሊክ እንደሚዘገበው፣ قال፣ አነስ እንዲህ አለ፣ كنا نصلي مع رسول الله صلى الله عليه وسلم፣ ከረሱል صلى الله عليه وسلم ጋር አብረን እንሰግድ ነበር። في شدة الحر፣ ኃይለኛ ሙቀት ባለበት ጊዜ፣ ብርቱ ሙቀት ባለበት ጊዜ ከረሱል صلى الله عليه وسلم ጋር አብረን እንሰግድ ነበር። فإذا لم يستطع أحدنا፣ አንዳችን ካልቻለ፣ أن يمكن جبهته፣ ግንባሩን ማስቀመጥ ካልቻለ፣ من الأرض፣ መሬት ላይ፣ بسط ثوبه፣ ልብሱን ይዘረጋና፣ فسجد عليه፣ ልብሱ ላይ ይሰግድ ነበር አለ። ይህ የአነስ ኢብኑ ማሊክ ሐዲስ ነው። አነስ رضي الله عنه ምንድነው እያለ ያለው? ከረሱል صلى الله عليه وسلم ጋር ኃይለኛ ሙቀት ባለበት ጊዜ አብረን እንሰግድ ነበር አለ። كنا نصلي፣ እንሰግድ ነበር፣ مع رسول الله صلى الله عليه وسلم፣ ከረሱል صلى الله عليه وسلم ጋር፣ في شدة الحر፣ ብርቱ ሙቀት ባለበት ጊዜ፣ ኃይለኛ ሙቀት ባለበት ጊዜ አብረናቸው እንሰግድ ነበር። ማለትም ይሰገድ የነበረው ሰላት ዙሁር ሰላት ነው። ለምን? ሙቀት የሚበረታው በዙሁር ሰላት ጊዜ ስለሆነ ማለት ነው። እና ዙሁር ሰላትን ከረሱል صلى الله عليه وسلم ጋር አብረን ሆነን ኃይለኛ ሙቀት፣ ብርቱ ሙቀት ባለበት ጊዜ እንሰግድ ነበር። فإذا لم يستطع أحدنا፣ አንዳችን ካልቻለ፣ أن يمكن جبهته من الأرض፣ ግንባሩን መሬት ላይ ማመቻቸት ካልቻለ፣ ማለትም ግንባሩን መሬት ላይ ማድረግ ካልቻለ ከመሬቱ ግለት የተነሳ ማለት ነው። بسط ثوبه፣ ልብሱን ይዘረጋና፣ فسجد عليه፣ ልብሱ ላይ ስጁድ ያደርግ ነበር፣ ይሰግድ ነበር አለ። ይህ ሐዲስ ምናልባት ባለፈው ካሳለፍነው ሐዲስ ጋር የሚጋጭ ይመስላል። ባለፈው ረሱል عليه الصلاة والسلام إذا اشتد الحر فأبردوا بالصلاة ብሎ የተናገሩትን ሐዲስ አሳልፈን ነበር። ሙቀቱ ሲበረታ ሰላትን አቀዝቅዟት፣ ማለትም የዙሁርን ሰላት ጊዜ ወደ ኋላ ገፋ አድርጋችሁ ስገዱ ብለው የተናገሩበትን ሐዲስ አሳልፈን ነበር። እዚህ ጋር ደግሞ ነብዩ عليه الصلاة والسلام ከባልደረቦቻቸው ጋር في شدة الحر፣ ብርቱ ሙቀት ባለበት ሰዓት ዙሁር ሰላትን እንደሰገዱ እየተነገረን ነው። ነገር ግን ዑለሞች ምን ይላሉ? እነዚህ ሁለት ሐዲሶች አይጋጩም ይላሉ። ለምን? አስሉ ነቢዩ عليه الصلاة والسلام ባለፈው ሐዲስ ላይ እንዳሉት ሙቀቱ በሚበረታበት ሰዓት የዙሁርን ሰላት ወደ ኋላ ማዘግየቱ ነው ሱናው። የዙሁርን ሰላት ወደ ኋላ ማዘግየቱ ሱና ነው። ወደ ኋላ ማዘግየት ደግሞ ማለት ባለፈው እንዳሳለፍነው አጥሮች ጥላ እስኪኖራቸው ድረስ ሰዎች መመላለስ በሚችሉበት መልኩ ሙቀቱ ሳያስቸግራቸው፣ ሳያጨናንቃቸው፣ ፀሐይም ሳያቃጥላቸው መመላለስ በሚችሉበት መልኩ ጥላ ሲኖር በዛን ሰዓት ዙሁር ይሰገድ ነው የተባለው። እዚህ ሐዲስ ላይ ደግሞ ነቢዩ عليه الصلاة والسلام في شدة الحر ሰገዱ ማለት ዙሁር ሰላትን በመጀመሪያው ጊዜ ሰገዱ ማለት ሳይሆን የመሬቱ ግለት ሳይቀዘቅዝ ዙሁር ሰላትን ሰገዱ ለማለት ነው። እንደሚታወቀው ሙቀቱ በጣም ብርቱ ሲሆን፣ የፀሐይ ሙቀት በጣም ብርቱ ሲሆን መሬቱን ያግለዋል። በተለይ ደግሞ በረሱል عليه الصلاة والسلام ዘመን መስጊዳቸው አይነጠፍም ነበር። እንዲሁ ባዶ አሸዋ ላይ ነበር የሚሰገደው። በዛ ላይ ደግሞ የመስጊዱ ጣራም የቴምር ቅጠል ስለነበረ ፀሐይን ያሳልፍና ያስገባ ነበር። ስለዚህ ፀሐይ መሬቱን በጣም ያገለው ነበር። ጠጠሩን፣ አሸዋው ምናምን በጣም ያገለው ነበር እና ዙሁር ሰላትን ሲሰግዱ ወደ ኋላ አዘግይተው ቢሰግዱትም እንኳን የመሬቱ ግለት ግን ያው እንደዛው ያቃጠል ነበር። እና ይሄንን ነው አነስ ኢብን ማሊክ رضي الله عنه ለመጠቆም የሚፈልገው። የመሬቱ ግለት እንዳለ ሆኖ በጣም ብርቱ ሆኖ ዙሁር ሰላትን እንሰግድ ነበር። ይህ ማለት በዛኛው ሐዲስ ላይ እንደተነገረው ሰላትን ወደ ኋላ አዘግይተው አልሰገዱም ማለት የሚለውን አያስይዝም። ዙሁር ሰላትን ወደ ኋላ አዘግይተው አልሰገዱትም የሚለውን አያስይዝም። ለምን? ቢያዘገዩትም የመሬቱ ግለት ገና አልቀዘቀዘም ለማለት ነው የተፈለገው እዚህ ላይ። كنا نصلي፣ እንሰግድ ነበር፣ مع رسول الله صلى الله عليه وسلم፣ ከረሱል صلى الله عليه وسلم ጋር አብረን ሆነን፣ في شدة الحر፣ ብርቱ ሙቀት ባለበት ጊዜ፣ ማለትም መሬቱ በጣም ትኩስና የሚያቃጥል በሆነበት ጊዜ ዙሁር ሰላትን አብረን እንሰግድ ነበር። فإذا لم يستطع أحدنا፣ አንዳችን ካልቻለ፣ أن يمكن جبهته من الأرض፣ ግንባሩን መሬት ላይ ማድረግ ካልቻለ ከመሬቱ ግለት የተነሳ ማለት ነው። የፀሐዩ ሙቀት ደብድቦት ደብድቦት መሬቱ ከመጋሉ የተነሳ ግንባራችንን መሬት ላይ ማድረግ ካልቻልን፣ بسط ثوبه فسجد عليه፣ ልብሱን ያነጥፍና ይሰግድበት ነበር።
አንዳችን መሬት ላይ ግንባሩን በትክክል ማመቻቸት ወይም ደግሞ ማስቀመጥ ሲያቅተው ምን ያደርግ ነበር? ልብሱን ያነጥፍና ልብሱ ላይ ይሰግድ ነበረ ማለት ነው። ስለዚህ ከዚህ ሐዲስ የምንማረው ነገር ምንድነው? መሬቱ በጣም የሚያቃጥል ከሆነ ለግንባራችን የሆነ ነገር አድርገን ብንሰግድ ችግር እንደሌለው ነው። ወይም ለምሳሌ ከላያችን ላይ ጥምጣም ካለ ያንን ጥምጣም ወደ ግንባራችን አስጠግተን ጥምጣማችን ላይ ብንሰግድ ምንም ችግር እንደሌለው ነው። ወይም እጃችን ላይም ደግሞ ልብሱን የእጅ ማለትም የእጅ ማስገቢያውን ወደፊት አንጥተን እጃችንን እዛው ጨርቅ ላይ አድርገን ብንሰግድ ችግር እንደሌለው ከሐዲሱ እንማራለን። አንዳንድ ዑለሞች ይሄንን የጠሉ አሉ። ማለትም ጥምጣምን ለሱጁድ አስቀምጦ ወይም ደግሞ ለግንባር አድርጎ ሱጁድ እሱ ላይ ማድረግ የተጠላ ነው ይላሉ። ነገር ግን ያው እንደዚህ ሙቀት በሚበረታበት ሰዓት መሬት ላይ ግንባርን ማመቻቸት በማይቻልበት ሰዓት፣ ሌላም ንጣፍ በሌለበት ሰዓት ጥምጣም ይሁን ማንኛውንም ነገር ግንባር ስር አድርጎ ሱጁድ ማድረግ እንደሚቻል ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ነገር አስሉ ትክክል ግንባር ከመሬት ጋር ከአፈር ጋር መነካካት እንዳለበት፣ እጃችንም ቀጥታ ከአፈር ጋር መነካካት እንዳለበት ነው አስሉ። ነገር ግን በሙቀቱ ብርታት ምክንያት ወይም ደግሞ የሆነ ሌላ ዑዝር ሲኖር ለግንባራችንም የሆነ ነገር ማድረግ እንችላለን። እንዲሁም ደግሞ ለእጃችንም የሆነ ነገር መሬቱ እንዳያቃጥለን ማድረግ እንችላለን ማለት ነው። በአሁን ጊዜ ለምሳሌ ጁምዓ ሰላት በሚሰገድበት ሰዓት መስጊዶቹ ሞልተው አስፋልት ላይ ይሰገዳሉ። እና አስፋልት ላይ በሚሰገድበት ሰዓት አስፋልት በጣም ያቃጥላል፣ ግለት አለው። የዛኔ ምንድነው የሚደረገው? መስገጃ ያለው ሰው መስገጃውን አንጥፎ ይሰግዳል። መስገጃ የሌለው ሰው ደግሞ ምንድነው የሚያደርገው? መስገጃ የሌለው ሰው በሚሰግድበት ሰዓት ጥምጣም ጭንቅላቱ ላይ ካለ ጥምጣሙን ወደ ግንባሩ አምጥቶ ጥምጣሙ ላይ መስገድ ይችላል ማለት ነው። ችግር የለውም ማለት ነው። የከለከሉ ዑለሞችም ደግሞ ማስረጃ ኖሯቸው ሳይሆን አስሉ ግንባርና መሬት በትክክል መነካካት አለበት ከሚለው በመነሳት ነው። ላያችን ላይ ባለ ልብስ ሱጁድ አይደረግም እስከ ማለት ደረጃ የደረሱት ለማለት ነው። ከሐዲሱ የምንማራቸው ነገሮች እነዚህ ናቸው። الحديث السابع ሰባተኛው ሐዲስ عن أبي هريرة رضي الله تعالى عنه قال ከአቡ ሁረይራ رضي الله عنه እንደሚዘገበው قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ አለ። لا يصلي أحدكم አንዳችሁ አይስገድ في الثوب الواحد በአንድ ልብስ አይስገድ ليس ሳይኖር على عاتقه ትከሻው ላይ منه ከልብሱ شيء ምንም ነገር ሳይኖር በአንድ ልብስ ብቻ አይስገድ ብለው ነቢዩ عليه الصلاة والسلام ከልክለዋል አለ። ይህ ሐዲስ የአቡ ሁረይራ ሐዲስ ነው رضي الله تعالى عنه። አቡ ሁረይራ ምንድነው እያለ ያለው? ረሱል عليه الصلاة والسلام እንዲህ ብለዋል፣ لا يصلي أحدكم አንዳችሁ አይስገድ في الثوب الواحد በአንድ ልብስ ብቻ አይስገድ ليس ሳይኖር على عاتقه ትከሻው ላይ منه ከልብሱ شيء ምንም ነገር ሳይኖር ማለትም ትከሻውን ሳይሸፍን በአንድ ልብስ ብቻ አንዳችሁ ሰላት አይግባ ሰላት አይስገድ ብለው ነቢዩ عليه الصلاة والسلام ከልክለዋል ነው እያለን ያለው አቡ ሁረይራ። በእርግጥ ይህ ሐዲስ የሚመለከተው ወንዶችን ብቻ ነው፣ ሴቶችን አይመለከትም። ለምን? ሴቶች መላ ሰውነታቸውን ነው መሸፈን ግዴታ የሚሆንባቸው። ሰላቱ ሲሆኑ ፊታቸውና መዳፋቸው ሲቀር ሌላ ሰውነታቸውን ነው መሸፈን ግዴታ የሚሆንባቸው። ይህም አጠገባቸው አጅነቢ የሌለ ከሆነ ነው። ኒቃብን ዋጅብ የሚያደርጉ ዑለሞች አጠገባቸው አጅነቢ ወንድ ካለ መላ ሰውነታቸውን ፊታቸውንም እጃቸውንም ጭምር መሸፈን አለባቸው ይላሉ። ሐዲሱ ግን የሚመለከተው ወንዶችን ነው። ወንዶች አውራቸው እንደሚታወቀው ከእምብርት በታች ከጉልበት በላይ ያለው ነው። ይሄንን መሸፈን ግዴታቸው ነው። ሰላቱ ሲገቡ ግን እዚህ ሐዲስ ላይ ነብዩ عليه الصلاة والسلام እንደሚነግሩን ትከሻቸውንም ጭምር መሸፈን አለባቸው። ትከሻቸውንም መሸፈን አለባቸው። ለምን? ትከሻ አውራ ባይሆንም የቆሙት አላህ Subhanahu Wa Ta'ala ፊት ነውና ትከሻቸውን ሸፍነው ነው አላህ Subhanahu Wa Ta'ala ፊት መቆም ያለባቸው። አላህ በቁርአን ላይ ያለው ምንድነው? يا بني آدم خذوا زينتكم عند كل مسجد፣ እናንተ የሰው ልጆች ሆይ ለእያንዳንዱ ሰላት ስትቆሙ ጌጣችሁን ያዙ፣ ማለትም አውራችሁን ሸፍናችሁ ሰው ገላችሁን ሸፍናችሁ አላህ Subhanahu Wa Ta'ala ፊት ቆሙ ነው እያለን ያለው። ስለዚህ አላህ Subhanahu Wa Ta'ala ፊት በምንቆምበት ሰዓት ትከሻችን ተሸፍኖ አውራችን ተሰትሮ ነው መቆም ያለብን ነው። በእርግጥ ይህ ሐዲስ ብዙ ልብስ ያለውን ነው የሚመለከተው። የልብስ እጥረት ያለበት ከሆነ ግን አውራውን ብቻ ሸፍኖ ይሰግዳል። ከእምብርት በታች ከጉልበት በላይ ያለውን በእምብርትና በጉልበት መካከል ያለውን ሸፍኖ ይቆማል። ለምን? አውራው እሱ ስለሆነ ማለት ነው። ነገር ግን ተጨማሪ ልብስ ያለው ከሆነ ወይም ደግሞ አንዱ ልብስ ራሱ ከላይ እስከታች የሚሸፍንለት ከሆነ ትከሻውንም ጭምር ሸፍኖ ነው ለሰላት መቆም ያለበት። እና የተከለከለው በአንድ ልብስ ብቻ መስገድ ሳይሆን ያ ልብስ ትከሻን ማይሸፍን ከሆነ ነው። ትከሻን ማይሸፍን ከሆነ በአንድ ልብስ አትስገዱ ነው እያሉ ያሉት።
ልብሱ ግን አንድ ብቻ ሆኖ ትከሻንም ጭምር የሚሸፍን ከሆነ ችግር የለውም፣ በሱም ይሰገዳል። ነብዩ عليه الصلاة والسلام በሌላ ሐዲስ ላይ እንደተናገሩት إن كان الثوب واسعا فالتحف به ብለዋል። ልብሱ ሰፊ ከሆነ ተሸፋፈንበት፣ ከላይ እስከታች ሸፍነህ ስገድበት ነው። ከላይ እስከታች ተሸፍነህበት ስገድ አሉ። وإن كان ضيقا ልብሱ ደግሞ ትንሽና ጠባብ ከሆነ ደግሞ فاتزر به አሸርጠህበት ስገድ አሉ። እና ልብሱ አንድ መሆኑ ብቻ ሳይሆን የተጠላው አንድ ሆኖ በዛ ላይ ደግሞ ትከሻንም ማያዳርስና ማይሸፍን ሲሆን ነው። ትከሻ ማይሸፍን ሲሆን በአንድ ልብስ መስገድ ተከልክሏል። ግን አንድ ልብስ ሆኖ ትከሻንም ጭምር የሚሸፍን ከሆነ ለምሳሌ እንደ ቀሚስ እንደ ጀለቢያ አይነት ልብሶች ከሆኑ ከላይ እስከታች አጠቃላይ የሚሸፍኑ ከሆነ ችግር የለውም። አንድ ልብስ ብቻ መሆኑ ችግር አይኖረውም ማለት ነው። አንድ ልብስ ብቻ መሆኑ ችግር አይኖረውም። የሚፈለገው ትከሻንም ጭምር መሸፈን ነው። ትከሻንም ጭምር ሸፍኖ መስገድ ነው የሚፈለገው። لا يصلي أحدكم አንዳችሁ አይስገድ في الثوب الواحد በአንድ ልብስ አይስገድ፣ ليس ሳይኖር على عاتقه ትከሻው ላይ ሳይኖር፣ ليس ሳይኖር على عاتقه ትከሻው ላይ ሳይኖር منه ከልብሱ شيء ምንም ነገር ሳይኖር በአንድ ልብስ ብቻ አይስገድ። ማለትም አንዱ ልብስ ራሱ ትከሻው ላይ የሚደርስ ከሆነ ትከሻው የሚሸፍንለት ከሆነ ቢሰግድበት ችግር የለውም ማለት ነው። ግን ትከሻው ላይ የማይደርስ ከሆነ በአንድ ልብስ ብቻ አይስገድ ነው። ሌላ ተጨማሪ ልብሶች እያሉት መሸፈን እየቻለ ትከሻውን ሳይሸፍን ዝም ብሎ አይስገድ እያሉ ነው ነብዩ عليه الصلاة والسلام። ሰላት ውስጥ ትከሻን መሸፈን ዋጅብ ነው ዋጅብ አይደለም? እና ኢማሙ አህመድ ይሄን ሐዲስ በመያዝ ሰላት ውስጥ ትከሻን መሸፈን ዋጅብ ነው ይላሉ። አውራ ባይሆንም ግን እዚህ ሐዲስ ላይ መሸፈን አለበት ስለተባለ ትከሻን ሸፍኖ መስገድ ዋጅብ ነው። በተለይ ፈርድ ሰላት ላይ ትከሻን ሸፍኖ መስገድ ዋጅብ ነው። ትከሻ ሳይሸፈን የሚሰገድ ሰላት ባጢል ይሆናል፣ ትክክል አይሆንም እስከ ማለት ደረጃ ደርሰዋል ማለት ነው። አብዛኛው ዑለሞች ግን ሶስቱን አይማዎች ጨምሮ አቡ ሐኒፋ፣ ማሊክና ኢማሙ ሻፊዒን ጨምሮ ትከሻን መሸፈን ተወዳጅ ነው፣ ነገር ግን ዋጅብ አይደለም። አንድ ሰው ትከሻውን ሳይሸፍን ቢሰግድ ሰላቱ የሚበላሽበት ምንም ምክንያት የለም። ለምን? ዋጅብ የሆነውን የሰላት ሸርጥ የሆነውን ሰትሩ አውራን አሟልቷል። በእርግጥ ትከሻን መሸፈን ሐዲሱ ላይ እንደመጣው ተወዳጅ ነገር ነው። ለምን? አላህ Subhanahu Wa Ta'ala ፊት ነው የምንቆመው። አላህ ፊት ስንቆም ደግሞ እርቃናችንን ሆነ መቆም የለብንም። ሙሉ ጌጣችንን ይዘን ሰውነታችንን ሸፍነን ነው አላህ Subhanahu Wa Ta'ala ፊት መቆም ያለብን፣ ያው ምቾቱ ካለ ማለት ነው። ይሄ ለበሩራ ሰዓት ልብስ ያነሰውን ሰው አይመለከትም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ነውና አንድ ሰው ምንም ልብስ ከሌለው ሐታ አውራው የሚሸፍንበት ነገር ከሌለው ዝም ብሎ ነው የሚሰግደው። ለምን? የአቅሙ ይሄ ነውና ከአቅሙ በላይ በሆነው ነገር አላህ Subhanahu Wa Ta'ala አይጠይቀውም። ሰውነቱን መሸፈን ካልቻለ ለምን ሰውነትህን አልሸፈንክም አይባልም። እንዲሁም ደግሞ ያለው ልብስ በጣም ትንሽ ከሆነና አውራውን ብቻ የሚሰተርለት ከሆነ ትከሻውን የሚሸፍንበት ነገር ከሌለው እንደዚህ አይነቱም ሰው ሐዲሱ አይመለከተውም። ለምን? ያለው ልብስ አንድ ብቻ ነው፣ እሱም አውራውን ብቻ የሚሸፍንበት ነው፣ ትከሻውን የሚሸፍንበት ነገር የለውም። ነገር ግን ምቾቱ ኖሮት አንድ ሰው ትከሻውን መሸፈን እየቻለ ትከሻውን ሳይሸፍን ሰላቱን ቢሰግድ ያ ሰላት ባጢል ነው ባጢል አይደለም? አብዛኛው ዑለሞች እንደሚሉት ባጢል አይደለም፣ ትክክሉም እሱ ነው። ነገር ግን ቢሸፍነው የተሻለ ይሆናል፣ ሰላቱ ያምር ነበረ ለማለት ነው። ከዚህ ሐዲስ የምንረዳው ነገር ምንድነው? በአሁን ጊዜ ጃፖኒዎችን ለብሶ ሰላት መቆም ተገቢ እንዳልሆነ ነው። ለምን? ትከሻን አይሸፍኑም፣ ጃፖኒዎች ትከሻን አይሸፍኑም። ስለዚህ ሰላት በምንቆምበት ሰዓት ጃፖኒ ሳይሆን ሌላ ወይ እጅጌው አጠር ያለ ቲሸርት መልበስ ወይም ደግሞ ሙሉ ሸሚዝ መልበስ ወይም ደግሞ ሹራብና ሌላ ነገር ከላይ ደርቦ መስገድ ነው እንጂ በጃፖኒ ብቻ አላህ Subhanahu Wa Ta'ala ፊት መቆም አያስፈልግም፣ ተገቢ አይደለም። ለምን? ትከሻን ስለማይሸፍን ማለት ነው። الحديث الثامن ስምንተኛው ሐዲስ عن جابر بن عبد الله رضي الله تعالى عنهما ከጃቢር ብን ዓብድላህ እንደሚዘገበው عن النبي صلى الله عليه وسلم እሱም ከነቢዩ عليه الصلاة والسلام ይዞ እንደሚያስተላልፍልን أنه قال ነቢዩ عليه الصلاة والسلام እንዲህ አሉ። من أكل ثوما ነጭ ሽንኩርት የበላ ሰው أو بصلا ወይም ቀይ ሽንኩርትን የበላ ሰው فليعتزلنا ይራቀን፣ أو ليعتزل مسجدنا ወይም መስጂዳችንን ይራቅ አሉ። وليقعد في بيته እዛው ቤቱ ይቀመጥ አሉ። وأتي ነቢዩ عليه الصلاة والسلام መጣላቸው بقدر ድስት መጣላቸው فيه ውስጡ خضرات من بقول አረንጓዴ አትክልት ያለበት ድስት መጣላቸው። فوجد لها ريحا ሽታ አገኙበትና فسأل ጠየቁ፣ ምንድነው ውስጡ ያለው ብለው ጠየቁ። فأخبر ተነገራቸው بما فيها من البقول ውስጡ ያለው አትክልት ተነገራቸው። فقال النبي عليه الصلاة والسلام አሉ قربوها አቅርቡለት إلى بعض أصحابي ከሰሓቦቼ ለአንዱ አቅርቡለት አሉ። فلما رآه ነቢዩ عليه الصلاة والسلام ያንን ሰሓቢ ያዩት ጊዜ كره أكلها እሳቸው መብላት የጠሉትን ነገር እሱም መብላትን እንደጠላ ሲያዩ قال እንዲህ አሉት፣ كل ብላ፣ فإني أناجي እኔ ማዋራው من لا تناجي አንተ ማታዋራውን አካል ነውና ብላ አሉት። ይህ ሐዲስ የጃቢር ብን ዓብድላህ ሐዲስ ነው رضي الله تعالى عنه። ምንድነው ጃቢር እያለ ያለው? ነቢዩ عليه الصلاة والسلام እንዲህ ብለዋል፣ من أكل ثوما ነጭ ሽንኩርት የበላ ሰው أو بصلا ወይም ቀይ ሽንኩርት የበላ ሰው فليعتزلنا ይራቀን፣ أو ليعتزل مسجدنا ወይም መስጂዳችንን ይራቅ። شك الراوي ነው። እኛን ይራቀን ወይም መስጂዳችንን ይራቀን። ያው መስጊዱን ራቀ ማለት እነሱን ራቀ ማለት ነው። እነሱን ራቀ ማለት መስጂድን ራቀ ማለት ነው። ያው ዘጋቢው ስለተጠራጠረ ነው ሁለቱንም ቃል ያመጣው። ነቢዩ عليه الصلاة والسلام فليعتزلنا ነው ያሉት ወይስ ليعتزل مسجدنا? ስለተጠራጠረ ሁለቱንም ቃል አመጣው። فليعتزلنا ይራቀን አሉ። أو ليعتزل مسجدنا ወይም መስጂዳችንን ይራቅ። وليقعد في بيته እዛው ቤቱ ይቀመጥ። ለምን? የበላው አትክልት ጠረኑ በጣም መጥፎ ስለሆነ ሰጋጆችን አዛ ያደርጋል፣ እንዲሁም መላኢካዎችንም አዛ ያደርጋል። ስለዚህ በጠረኑ ሰጋጆችን አዛ ከማድረግ ወይም ደግሞ መላኢካዎችን አዛ ከማድረግ ይልቅ እዛው ቤቱ ሰግዶ ቤቱ ቢቀመጥ ይሻለዋል ነው ነቢዩ عليه الصلاة والسلام እያሉ ያሉት። من أكل ثوما ነጭ ሽንኩርት የበላ ሰው أو بصلا ወይም ቀይ ሽንኩርት የበላ ሰው فليعتزلنا ይራቀን፣ أو ليعتزل مسجدنا ወይንም መስጂዳችንን ይራቅ፣ وليقعد في بيته እዛው ቤቱ ይቀመጥ፣ እዛው ቤቱ ይስገድ። حتى ጀማዓ ላለመምጣት ዑዝር አለው ማለት ነው። ጀማዓ ላለመምጣት ዑዝር አለው፣ እዛው ቤቱ መስገድ ይፈቀድለታል። وأتي بقدر ከዛ ነቢዩ عليه الصلاة والسلام አንድ ቀን መጣላቸው። ምንድን የመጣላቸው? بقدر ድስት መጣላቸው። እዚህ ዘገባ ላይ بقدر ይበል እንጂ ዑለማዎች ምንድነው የሚሉት? بقدر ማለቱ እዚህ ጋር تصحيف ነው፣ ስህተት ነው። መሆን ያለበት ببدر ነው። ትሪ መጣላቸው ወይንም ሳህን መጣላቸው። ምክንያቱም በድር እንትን قدر ብሎ ማለት ማብሰያ ነው። እዚህ ጋር ደግሞ ያሉት ነገሮች የሚበስሉ ነገሮች አይደሉም፣ ያልበሰሉ ጥሬ ነገሮች ናቸው ነቢዩ عليه الصلاة والسلام የመጡላቸው። ስለዚህ እዚህ ጋር وأتي بقدر የሚለው ببدر በሚለው መስተካከል አለበት። بدر ማለት ትሪ ማለት ነው። فيه خضرات من بقول አረንጓዴ አትክልት ያሉበት ትሪ መጣላቸው ነቢዩ عليه الصلاة والسلام። የአረንጓዴ አትክልት ሲባል ማንኛውም የሚበላ አትክልት ከምግብ ጋር በስሎ ወይም ደግሞ ከሰላጣ ጋር በጥሬ የሚበላ አትክልት vegetable የሆኑ ነገሮች ናቸው خضرات የሚባሉት። خضرات ማለት አረንጓዴ ማለት ነው። ያው አትክልቱም አሁን خضرة ይባላል፣ ግን ትክክለኛው خضرات من بقول ነው። አረንጓዴ አትክልት፣ አረንጓዴ አትክልት ነቢዩ عليه الصلاة والسلام መጣላቸው፣ በትሪ ላይ ተደርጎ መጣላቸው። فوجد لها ريحا ከዛ ሽታ አገኙበት ነቢዩ عليه الصلاة والسلام። فسأل ጠየቁ፣ ይሄ ሰሃን ውስጡ ያለው ነገር ምንድን ነው ብለው ጠየቁ። فأخبر ተነገራቸው بما فيها من البقول ሰሃኑ ላይ ያለው ወይም ትሪው ላይ ያለው የአትክልት አይነት ተነገራቸው። فأخبر ተነገራቸው بما فيها ትሪው ላይ ያለው من البقول የአትክልት አይነት ተነገራቸው። فقال የዛኔ ያሉ قربوها አቅርቡለት إلى بعض أصحابي ከሰሓቦቼ ለአንዱ አቅርቡለት። እዛ ጋር የነበረ ሰሓቢይ ነበር፣ ለሱ አቅርቡለት አሉ። فلما رآه ነቢዩ عليه الصلاة والسلام ያዩት ጊዜ كره أكلها አትክልቱን መብላት እንደጠላ ያዩት ጊዜ قال እንዲህ አሉት፣ كل ብላ አሉት። فإني أناجي እኔ እኮ ማዋራው من لا تناجي አንተ ማታዋራውን አካል ነው። ማለትም እኔ ከመላኢካዎች ጋር አወራለሁኝ፣ ከጅብሪል ጋር عليه السلام አወራለሁኝ። ስለዚህ አንተ ይሄንን ነገር ስለማታደርግ አንተ ብትበላው ችግር የለውም። ነገር ግን እኔ ይሄንን አትክልት ማልበላው ጅብሪል عليه السلام በአፍ ጠረኔ እንዳይከፋ እንዳይቸገር ብዬ ነው። ለምን መላኢካዎች ሰዎች በሚቸገሩበት ነገር እነሱም ይቸገራሉ። ስለዚህ የአፍ ጠረኔ ከተበላሸ፣ የአፌ ሽታ ከተበላሸ ጅብሪል عليه السلام ሊቸገር ሊከፋ ይችላል። ስለዚህ ለዛ ነው ማልበላው ማለታቸው ነው። ለዛ ነው ማልበላው ማለታቸው ነው። አንተ ግን ይሄንን ስለማታደርግ ብላ አሉት። فإني أناجي እኔ ማዋራው ማለት ነጅዋ የምትለው ቃል በሚስጥር ማውራት ማለት ነው። መንሸኳሾክ ማለት ነው። እና فإني أناجي እኔ በሚስጥር አወራለሁኝ من لا تناجي አንተ ማታወራውን አካል። አትክልቱ ሐራም ሆኖ ሳይሆን የአፍ ጠረንን ስለሚያበላሽ ነው ማልፈልገው ነው ነቢዩ عليه الصلاة والسلام እያሉ ያሉት። ከዚህ ሐዲስ የምንማረው ነገር ምንድነው? እነዚህ አትክልቶችን በልቶ ሽታ ያላቸውን ነገሮች እንደ ነጭ ሽንኩርትና ቀይ ሽንኩርት የመሳሰሉ ነገሮችን በልቶ መስጊድ መቅረብ ተገቢ እንዳልሆነ ነው። ለምን? ሰጋጆችን አዛ ስለሚያደርግ እንዲሁም እዛ የተሳተፉ መላኢካዎችንም አዛ ስለሚያደርግ እንደዚህ አይነት ነገሮችን የበላ ሰው እዛው ቤቱ መቀመጥ አለበት። ሐታ ሰላቶችን እዛው ቤቱ መስገድ አለበት ጠረኑ እስኪለቀው ድረስ ማለት ነው።
الحديث التاسع ዘጠነኛው ሐዲስ ያው ከዚሁ ጋር ተመሳሳይ የሆነ ሐዲስ ነው። عن جابر አሁንም ከጃቢር ነው የሚዘገበው። أن النبي صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ። من أكل الثوم ነጭ ሽንኩርት የበላ ሰው፣ والبصل እንዲሁም ቀይ ሽንኩርትን የበላ ሰው፣ والكراث ባሮም የበላ ሰው فلا يقربن مسجدنا መስጂዳችን ላይ አይቅረብ አሉ። فإن الملائكة ምክንያቱም መላኢካዎች تتأذى ይቸገራሉ፣ مما يتأذى منه الإنسان የሰው ልጅ በሚቸገርበት ነገር እነሱም ይቸገራሉ። وفي رواية بنو آدم إنسان የሚለው ቦታ ላይ ሌላ ዘገባ ላይ بنو آدم ይላል። የሰው ልጅ በሚቸገርበት ነገር የአደም ልጅ በሚቸገርበት ነገር መላኢካዎችም ይቸገራሉና እነዚህ ነገሮችን የበላ ሰው መስጂዳችን አይቅረብ አሉ። ይህም ሐዲስ መልእክቱ ከመጀመሪያው ሐዲስ ጋር ተቀራራቢ ነው። ባይሆን የተጨመረው ነገር ኩራት ነው። ኩራት ማለት ሽንኩርት የሚመስል ነገር ግን ረዘም ያለ ነው። ረዘም ያለ አትክልት ነው። በአማርኛ ትርጉሙ ኩራት ባሮ ማለት ነው። ባሮ ያው እንደ ሽንኩርት ተከትፎ ለምግብ ያገለግላል። በጥሬው ከተበላ የአፍ ጠረንን እንደ ሽንኩርት እና እንደ ነጭ ሽንኩርት ስለሚያበላሽ እነዚህ ነገሮችን የበላ ሰው መስጂዳችን አይቀርብ። ምክንያቱም ምንድነው? አንድ ሰጋጆችን ያስቸግራል፣ ሁለት ደግሞ መላኢካዎችንም ያስቸግራል። መላኢካዎች የሰው ልጆች በሚቸገሩበት ነገር እነሱም ይቸገራሉ። እና በአፍ ጠረናችን መላኢካዎች እንዳይቸገሩ እዛው ቤታችን መስገድ አለብን ማለት ነው። እነዚህ ነገሮችን የበላን ዕለት ከሁለቱም ሐዲሶች የምንረዳው ነገር ምንድነው? ሰዎችን ሊያስቸግር የሚችል መጥፎ ጠረን ይዞ መስጊድ ውስጥ መግባት እንደሌለብን ነው። ሰዎችን ሊያስቸግር የሚችል ነገር ይዘን ሰዎችን ሊያስቸግር የሚችል መጥፎ ጠረን ይዘን መስጊድ ውስጥ መግባት እንደሌለብን ነው ከሐዲሱ የምንማረው። እዚህ ጋር ሶስት ነገር ቢጠቀስም ሌላ ነገሮችም እዚህ ውስጥ በቅያስ ይገባሉ። እዚህ ጋር የተጠቀሰው ነጭ ሽንኩርት፣ ቀይ ሽንኩርትና ባሮ ነው። ከነዚህ የተለዩ ነገሮችም ደግሞ ሆነው ነገር ግን ጠረናቸው መጥፎ ከሆነ እንደነሱ ሰዎች የሚያስቸግሩ ከሆነ እነሱንም ይዞ መስጊድ ውስጥ መግባት የተከለከለ ይሆናል ማለት ነው። ለምሳሌ ሲጋራ ጭሶ አንድ ሰው መስጊድ ውስጥ መግባት የለበትም። ለምን? የሲጋራ ጠረን ሰዎችን ስለሚያስቸግር ማለት ነው። አንዳንዱም ጫትን በጣም በልቶ በልቶ መስጊድ ውስጥ ሲገባ የጫቱ ሽታ ሰዎችን ያስቸግራል። እሱም እንደዚህ አድርጎ መግባት የለበትም። ሲጋራና ጫትን መተው ካልቻለ፣ እነዚህ ሁለት መጥፎ ነገሮችን መተው ካልቻለ በቀላሉ ምን ማድረግ አለበት? ወደ መስጊድ ሲመጣ ጥርሱን በጣም ፍቆ አጽድቶ መምጣት አለበት፣ ሰዎች እንዳይቸገሩ በሽታው እንዳይከፉ ማለት ነው። ከዚህ ጋር የሚመሳሰለው ደግሞ የሚለብሰው ካልሲ ጠረን ያለው ከሆነ መጥፎ ሽታ ያለው ከሆነም ከዚህ ጋር ይመሳሰላል። እንደውም እሱ ሊበስ ይችላል። ካልሲው በጣም የሚሸት ከሆነና በዛ ካልሲ መስጊድ ውስጥ ገብቶ መስገጃውን ቦታ ከረጋገጠው ሰዎች ስጁድ የሚያደርጉበትን ቦታ ያሸተዋል። አንዳንድ ጊዜ አይታችሁ ከሆነ በሚሸት ካልሲ የተረገጠ ቦታ ስጁድ ሲደረግበት በጣም ያነጣል፣ ይማታል። ሰዎች እንደዚህ አይነት ቦታ ላይ ስጁድ ማድረግ በጣም ይከብዳቸዋል። በተለይ ደግሞ sinus ያለባቸው ሰዎች፣ በተለይ sinus በሽታ ያለባቸው ሰዎች እንደዚህ አይነት ቦታ ላይ ስጁድ ማድረግ አይችሉም። እና መጥፎ ጠረን ያለውንም ካልሲ ለብሶ መስጊድ መግባት ተገቢ አይደለም፣ የተከለከለ ነው። ካልሲውን አውልቆ ነው መግባት ያለበት። ሽታው እግሩ ላይ ቀርቶ ከሆነም ደግሞ እግሩን አጥቦ ነው መግባት ያለበት። ውዱ ቢኖረውም እንኳን ያንን ሽታ ለማስወገድ ሲል እግሩን አጥቦ ነው መግባት ያለበት። አለዚያ ግን በሱ በረገጠው ቦታ እሱ በረገጠው ቦታ የሚቸገሩ ሰዎች በጠቅላላ ወንጀሉ ለሱ ነው የሚሆነው ማለት ነው። እና ማንኛውም መጥፎ ጠረን ያለውን ነገር ይዞ መስጊድ መግባት ተገቢ አይደለም። ለምን? መስጊድ የሙስሊሞች መሰባሰቢያ ነው፣ የመላኢካዎች መገኛ ቦታ ነው። ስለዚህ ጥሩ መዓዛ እንዲኖረው ነው ነብዩ አለይሂ ሰላቱ ወሰለም ያዘዙት። መጥፎ መጥፎ የሆኑ ነገሮችን ደግሞ ከሱ እንድናርቅ ነው ያዘዙት። ሐታ ምንድነው ያሉት ነብዩ አለይሂ ሰላቱ ወሰለም? የተለያዩ ነገሮች አጭሱባት፣ መስጊድ ውስጥ የተለያዩ ነገሮችን አጭሱበት ነው ያሉት። ለምን? ጥሩ መዓዛ እንዲኖረው። አሁን አንዳንድ የሚነፉ spray እንትኖች አሉ፣ ሽቶች አሉ፣ የቤት ሽቶች አሉ፣ እንደ air fresh የሆኑ ነገሮች አሉ። እነሱ መስጊድ ውስጥ ተነፍተው ጥሩ መዓዛ እንዲኖራቸው መደረግ አለበት። ምናልባት የ air fresh ኡ ደግሞ sinus ያለባቸውን ሰዎች የሚያስቸግራቸው ከሆነ ደግሞ የተለያዩ ጭሳጭሶችን ጥሩ መዓዛ ያላቸው ነገሮችን እየለኮሱ መስጊዶች ጥሩ መዓዛ ሊኖራቸው ይገባል። ሰዎችን የሚስቡ መሆን አለባቸው። በመጥፎ ጠረናቸው ሰዎችን የሚያባሩ መሆን የለባቸውም ማለት ነው። ለዛም እኮ ነው ነብዩ አለይሂ ሰላቱ ወሰለም ቢያንስ በሳምንት አንድ ቀን ገላ መታጠብን ያዘዙት። ለምን? አንድ ሰው እስከነላቡ መስጊድ የሚመጣ ከሆነ በላቡ ሽታ ሰዎችን የሚያስቸግርና የሚያስከፋ ወይም አዛ የሚያደርግ ከሆነ አሁንም ያው ቀይ ሽንኩርትና ነጭ ሽንኩርት ከመብላት የማይለይ ነገር ነው ያደረገው ማለት ነው። በጥቅሉ እዚህ ጋር የሚፈለገው ነገር ምንድነው? መስጊድ በምንመጣበት ሰዓት ጥሩ መዓዛ ያለው ነገር ይዘን መቅረብ እንዳለብን ነው። ጥሩ መዓዛ ይዘን መቅረብ ካልቻለን ደግሞ መጥፎ መዓዛ ያለውን ነገር ይዘን ላለመቅረብ ጥንቃቄ ማድረግ አለብን። ነጭ ሽንኩርት፣ ቀይ ሽንኩርት፣ ባሮ እና የመሳሰሉ ነገሮችን የተጠቀመ ሰው የዛን ጊዜ መስጊድ መምጣት የለበትም፣ ቤቱ ነው መቅረት ያለበት። ያው ጀማዓ ሰላት ላለመምጣት ዑዝር ተሰጥቶታል ማለት ነው። ይህ ማለት ግን ጀማዓ ሰላት ላለመምጣት ሁሌ ነጭ ሽንኩርት ይመገብ ማለት አይደለም። ጀማዓ ሰላት ላለመስገድ ሁሌ ነጭ ሽንኩርት ይብላ ማለት አይደለም። እንደዚህ የሚያደርግ ከሆነ ያው ጀማዓ ሰላትን ላለመስገድ የሚፈጠር ዘዴ ወይም ደግሞ የሚዘየድ መላ ነውና ይሄንን አላህ Subhanahu Wa Ta'ala አይፈልግም። ሒላ ነው። ሒላ ደግሞ በሸሪዓችን በጣም የተከለከለ ነው። ይህ ሁሉ ግን ሲባል ነጭ ሽንኩርት መብላት ሐራም ነው ማለት አይደለም። ነጭ ሽንኩርት መብላት ይቻላል። ነገር ግን የሚበላ ሰው አብስሎ ከተጠቀመው ያው ጠረን ስለማይኖረው፣ መጥፎ ጠረን ስለማይኖረው ችግር የለውም። ነገር ግን በጥሬው በልቶ ከሆነ መጥፎ ጠረን ስለሚኖረው የዛን ቀን መስጊድ አይምጣን የተባለው። ነጭ ሽንኩርቱን በልቶ መስጊድ የመጣ ሰውስ ምን እንደሚደረገው? ዑመር ብን ኸጣብ ረዲየላሁ ተዓላ እንዳሉት ከመስጊድ ይባረራል። ዑመር ረዲየላሁ ተዓላ አንሁ ምን አሉ? ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላምን አይቻቸዋለሁኝ። ኢዛ ወጀደ ሪሐሃ፣ የነጭ ሽንኩርትን ሽታ ሲያገኙ፣ ሚን ረጁል፣ ከአንድ ሰው ላይ ሲያገኙ፣ ፊል መስጂድ፣ መስጊድ ውስጥ፣ አመረ ቢሂ፣ እንዲወጣ ያዞ ነበር። ፈኡኽሪጀ ኢለል በቂዕ፣ ከዛ እስከ በቂዕ ድረስ ይዘውት ይወጡ ነበር። እስከ በቂዕ ድረስ ማለትም በቂዕ ማለት የሙስሊሞች መቃብር ስፍራ ነው። እስከዛ ድረስ ይዘውት ይወጡ ነበር። ፈመን አከለሃ ፈልዩሚትሃ ጠብኸን፣ ይሄንን ሽንኩርት የበላ ሰው፣ ቀይም ወይም ነጭም ሽንኩርት ወይም ባሮን የበላ ሰው በእሳት ሽታውን ገሎ መሆን አለበት። አለዛ ግን ጥሬውን በልቶ ከሆነ ግን መስጊድ መቅረብ የለበትም ነው። ነቢዩ ዓለይሂ ሰላቱ ወሰላም ሌላ ጃቢር የዘገቡት ዘገባ ላይ ምን ይላል? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን አክሊል በሰሊ ወልኩራስ፣ ነቢዩ ዓለይሂ ሰላቱ ወሰላም ቀይ ሽንኩርትንና ባሮ መብላትን ከለከሉ። ፈገለበትና አልሓጀቱ ፈአከልና ሚንሃ፣ ከዛ በጣም አስፈለገንና ፍላጎታችን አሸነፈንና በላን አለ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የዛኔ ረሱል ዐለይሂ ሰላቱ ወሰላም ምን አሉ? መን አከለ ሚን ሃዚሂ ሸጀረቲ ልሙንቲና፣ ከዚች ጥንብ ከሆነች ወይም ደግሞ ግም ከሆነች ሽንኩርት፣ ግም ከሆነች አትክልት የበላ ሰው አሉ፣ ፈላ የቅረበና መስጂደና፣ ፈላ የቅረብ መስጂደና፣ መስጂዳችን አይቅረብ። ለምን? ፈኢነ ልመላኢከተ ተተአዛ ሚማ የተአዘ ሚንሁ ልኢንሳን፣ ለምን መላኢካዎች ሰዎች በሚቸገሩበት ነገር ይቸገራሉና ይሄንን ነገር የበላ ሰው መስጂዳችን አይቅረብ። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ነጭ ሽንኩርት ወይ ቀይ ሽንኩርት መብላትን ከልክለዋል ሲባል ሐራም አድርገውታል ማለት አይደለም። ለምን? አቡ ሰዒድ በሚዘግበው ዘገባ ላይ ምን ይላል? አነ ሰሓበተ አከሉ ሚን ሱሚ አክለን ሸዲደን፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ነጭ ሽንኩርትን በኃይል በሉ። ወናሱ ጂያዕ፣ ሰዎች የዛኔ በጣም ተርበው ስለነበር በጣም በሉለት። ፈቃለ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? መን አከለ ሚን ሸጀረት ልኸቢሳ፣ ከዚች ከመጥፎ ዛፍ የበላ ሰው፣ ማለትም መጥፎ ጠረን ካላት ዛፍ የበላ ሰው፣ ፈላ የቅረብና ፊል መስጂድ፣ መስጊድ ውስጥ አይቅረበን፣ ፈላ የቅረብና ፊል መስጂድ፣ መስጊድ ውስጥ አይቅረበን አሉ። ፈቃለ ናሱ፣ ሰዎች የዛኔ ምን አሉ? ሐሩመት ሐሩመት አሉ። በቃ እነዚህ አትክልቶች ሐራም ተደርገዋል አሉ። ፈበለገ ዛሊከ ነቢይ ሰለላሁ ዐለይሂ ወሰለም፣ ይህ ጉዳይ ነቢዩ ደረሳቸው። ሰሓቦች ነጭ ሽንኩርትና ቀይ ሽንኩርት ሐራም ተደርጋለች ብሎ እያወሩ ነው ተብሎ ተነገራቸው። ፈቃል ነቢዩ ዐለይሂ ሰላቱ ወሰላም አሉ፣ አዩሃ ናስ፣ እናንተ ሰዎች ሆይ፣ ኢነሁ ለይሰ ሊ ተሕሪሙ ማ አሐለ ላህ፣ እኔ አላህ ሐላል ያደረገውን ነገር ሐራም ማድረግ አልችልም። ወላኪነሃ ሸጀረቱን አክረሁ ሪሐሃ፣ ወላኪነሃ ሸጀረቱን፣ ነገር ግን እቺ አትክልት አክረሁ ሪሐሃ፣ ሽታዋን የምጠላት አትክልት ስለሆነች ነው። ሽታዋን የምጠላት አትክልት ስለሆነች ነው እንጂ ነጭ ሽንኩርት ወይም ደግሞ ቀይ ሽንኩርት ሐራም ነው ማለት አይደለም። ስለዚህ ነጭ ሽንኩርትም ሆነ ቀይ ሽንኩርት መጠቀም ይቻላል፣ ሐላል ነው። ነገር ግን ሽታውን ደግሞ ለመግደል ማብሰል ቢቻል ደግሞ አብስሎ መጠቀሙ ጥሩ ነው። ጥሬውን መብላት ደግሞ ከተገደድን ጥሬውን በበላንበት ጊዜ ሽታውን ማስወገድ ካልቻልን እዛው ቤታችን መስገድ አለብን፣ ሽታው እስኪወገድልን ድረስ። ሽታው ከተወገደልን በኋላ መስጊድ መተን ሰላታችንን እንሰግዳለን ማለት ነው። ለምንድን ነው? ቅድም እንደተናገርነው አንድ ሰጋጆችን ያስቸግራል፣ ሁለት ደግሞ እዛ የሚገኙ መላኢካዎችንም ያስቸግራል። ለምን? መላኢካዎች ሰዎች በሚቸገሩበት ነገር ስለሚቸገሩ ማለት ነው። እና መጥፎ ጠረን ይዘን መስጊድ እንዳንገባ ነው የተከለከለው እንጂ ነጭ ሽንኩርትም ሆነ ቀይ ሽንኩርት ሐራም ሆኖ አይደለም። መብላት ከፈለግን አብስለን መብላት እንችላለን። ካልሆነ ደግሞ ጥሬውንም መብላት እንችላለን። ግን ጥሬውን የበላን ቀን ነው መስጊድ አትምጡ የተባለው። ለምን? ጠረኑ መጥፎ ስለሆነ ነው። ኢንሻአላህ ባቡን ጃሚዑን የሚለው ባብ በውስጡ የተሰበሰቡ ሐዲሶች ይሄን ይመስላሉ። እያንዳንዱ ሐዲስ ስለተለያየ አህካም ነበር የሚናገር የነበረው። ሁሉንም አይተናል። ኢንሻአላሁ ተዓላ በቀጣይ ባቡ ተሸሁድ ላይ እንገናኛለን። ሀዛ ወቢላሂ ተውፊቅ።